ሰላም ሰላም፣ ጤና ይስጥልን ውድ የኢቲኤክ ሚዲያ ቻናል ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ አማን ነው፣ ሁሉ ሰላም። ለዛሬ ደግሞ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በቤታችን ሁነን ወይም ደግሞ ቲቪ ቻናላችንን እንዴት ማስተካከል እንደምንችል ወይም ደግሞ የፈለግነውን አዲስ ቻናል እንዴት አድርገን ቴሌቪዥናችን ላይ እንደምንጨምር፣ እንዴት አድርገን እንደምናስተካከል አሳያችኋለሁ ማለት ነው። ስለዚህ ማንኛውም አይነት ቴሌቪዥን ይሁን ማንኛውም አይነት decoder ወይም ደግሞ receiver አዲስ ሳተላይት እንዲሁም ደግሞ አዲስ ቻናል እንዴት አድርገን ቲቪያችን ላይ ጨምረን ማስተካከል ወይም ደግሞ ያንን ቻናል አዲስ የቲቪ ቻናል መከታተል እንደምንችል አሳያችኋለሁ ማለት ነው። ስለዚህ እያንዳንዱን step እዛው ቲቪው ጋር ሁኜ አሳያችኋለሁ ማለት ነው። ስለዚህ እንደምትወዱት ተስፋ አድርጋለሁ ማለት ነው። ስለዚህ ወደ ጉዳያችን እንግባ። Let us go። እሺ ቤተሰቦች፣ እንደምትመለከቱት ይህንን ይመስላል ቴሌቪዥኑ። ስለዚህ ማንኛውም አይነት ቴሌቪዥን ቢሆን በቀጥታ እንዴት አድርጋችሁ አዲስ ቻናል መጨመር እንደምትችሉ ነው የማሳያችሁ ማለት ነው። እንደምታዩት የ receiver ኡ name እንደምታዩት ምንድን ነው የሚለው? ኢሮሶላር HD ነው። A21 ይባላል። ስለዚህ እዚህ receiver ላይ ነው ማለት ነው አዲስ ቻናል መጨመር የምንችለው። ስለዚህ በመጀመሪያ እንደየቲቪው ሊለያይ ስለሚችል ሁሉንም ነገር ምናልባት በተለያየ system ሊስተካከል ይችላል ማለት ነው። ስለዚህ በቀጥታ ወደ process ኡ እንገባለን። እንደምትመለከቱት ይሄ እንደ remote ኣችን ነው። እንግዲህ እንደምትመለከቱት remote ኣችን ላይ ቀይ አለ፣ አረንጓዴ አለ፣ ቢጫ አለ፣ እንዲሁም ደግሞ ሰማያዊ አለ ማለት ነው። ስለዚህ በእነዚህ ነው ማለት ነው channel add የምናደርግ፣ ሳተላይት የምናስተካክል፣ እንዲሁም ሌሎችን ነገሮች መስራት የምንችለው ማለት ነው። በቀጥታ እስኪ ወደ እሱ እንግባ። ስለዚህ ሜኑ ላይ እንገባለን። እዚህ ጋር እንደምታዩት ሜኑ ላይ እንገባለን። አሁን ሜኑ ላይ የተለያዩ አማራጮች አሉ እንደምትመለከቱት ማለት ነው። እንደምትመለከቱት ሜኑአችን ላይ application፣ installation፣ preference እንዲሁም ደግሞ preference እንዲሁም YouTube channel፣ multimedia setting የሚል አለ። ስለዚህ በዚህ አማካኝነት ነው ማለት ነው። ስለዚህ አሁን installation ላይ እንሄዳለን ማለት ነው። Installation ላይ እንደምትመለከቱት installation ን okay እንለዋለን። Sorry፣ installation ን okay እንለዋለን። Installation ላይ እንደምትመለከቱት እዚህ ጋር antenna setting፣ satellite setting፣ transponder list፣ motor setting እና limit setup የሚል አለ። እኛ የምንፈልግ እዚህ satellite list የሚለው ላይ ነው። Satellite list ላይ እንገባለን። አሁን satellite list ላይ እንደምትመለከቱት በጣም ብዙ ሳተላይቶች አሉ። እዚህ እንደምትመለከቱት I think ከ50 በላይ አለ። ስለዚህ እነዚህ ሳተላይቶች የሚሰሩት ዲሹ እንደ ዲሹ አሰቃቀል ነው ማለት ነው። እንግዲህ ወደ east እና ወደ west ሊሆን ይችላል ማለት ነው ዲሹ የዞረው ወይም ደግሞ የዲሹ አቅጣጫ የተቀመጠው ማለት ነው። ስለዚህ ምንድን ነው የምናደርገው? አሁን እኛ አዲስ ቻናል እንትን ማለት ብንፈልግ፣ ለምሳሌ ያ ቻናል የሚገኘው ለምሳሌ ናይል ሳት ላይ ነው እንበል፣ ወይም ደግሞ አሁን እነዚህ መጨረሻ ላይ የምታዩቸው NNS 12 እና Eutelsat 7C የሚሉትን አሁን በቅርቡ እንትን ያልኳቸው ናቸው። ስለዚህ አሁን ለምሳሌ እነዚህ NNS 12 የሚለው east ላይ position ኑ ማለት ነው። የሚገኙበት ደግሞ በ57 ዲግሪ longitude ላይ ነው ማለት ነው። ስለዚህ አሁን እናንተ እዚህ ላይ ቢሆኑ እነዛ ሳተላይቶች ያው መረጃ ይኖራቸዋል። ለምሳሌ ማንኛውም አይነት ሳተላይት ወይም ማንኛውም አይነት የ TV channel በምታዩበት ጊዜ ምንድነው የሚነግሯችሁ? Frequency፣ symbol rate፣ እንደገና ደግሞ direction ኑን west ነው east የሚለውን ማለት ነው። እንደገና ደግሞ የሚገኝበትን በናይል ሳት ከሆነ ናይል ሳት፣ በያሳት ከሆነ ያሳት፣ በኢትዮሳት ከሆነ ኢትዮሳት እንዲህ እያለ ነው የሚነግራችሁ ማለት ነው። ስለዚህ አሁን እኔ ለምሳሌ Eutelsat 7C የሚለው ላይ ልግባ። Sorry፣ ይሄ በነጭ የምትመለከቱት ይችኛዋ የመጨረሻዋ ከታች ያለች ይቺ ማለት ነው። Eutelsat 7C ትላለች። እንደምትመለከቷት east ላይ በ7 ዲግሪ longitude ነው የምትገኘው። እንደምትመለከቱት እዚህ ጋር እንደምትመለከቱት ይሄኛው ማለት ነው Eutelsat 7C east እና በ7 ዲግሪ longitude ላይ ነው። Strength ኡን እንደምታዩት 92% ነው፣ ምርጥ ነው። Quality ውን እንደምታዩት 78% ነው ማለት ነው። ስለዚህ እዚህ ላይ ያሉትን ቻናሎች እዚህ ላይ ነው የሚገኝ የሚባል ያ ቻናል እናንተ የምትፈልጉት ለምሳሌ ከዛ ምን ታደርጋላችሁ? እዚህ ጋር እንደምታዩት በቀይ ይችኛዋ ቀይዋ add ነች፣ አረንጓዴዋ ደግሞ እንደምትመለከቷት edit ናት። ቀጥላ ያለች ቢጫዋ ደግሞ delete ናት። ቀጥላ ያለችው ደግሞ scan ነው የምትለው ማለት ነው ሰማያዊዋ። ስለዚህ እናንተ add ማድረግ ብትፈልጉ ምንድነው add የምታደርጉት? እዚህ ጋር እንደምትመለከቱት ሳተላይት ነው add የምታደርጉት። እዚህ ጋር frequency ወይም ደግሞ symbol rate እና አስተካክላችሁ ያንን የፈለጋችሁትን ቻናል ለማግኘት ደግሞ እዚህ ጋር edit የምትለዋን ነው ማለት ነው የምትጠቀሙ። ስለዚህ አሁን እኔ edit ልበለው ወይም ደግሞ scan ልበለው። እስኪ እዚህ ጋር ውስጥ ያሉትን ለምሳሌ እንትን ለማለት ይችኛዋን ሰማያዊ ላይ scan ልበለው። Sorry፣ scan አልኩትኝ። Scan ላይ እንደምታዩት auto scan enter ትሉታላችሁ። እንደምታዩት አሁን scan እያደረገ ነው። እዚች ጋር እንደምትመለከቷት እዚች ጋር okay ትላለች። Okay okay ነው የሚለው። ምንም አይነት frequency ወይም ምንም አይነት ቻናል ከሌለ ደግሞ NG NG ነው የሚለው። እዚህ ጋር አሁን NG ይላል። በ11513 frequency እና በ3 በ30 ሺህ symbol rate horizontal የሆነ እንትን NG ነው፣ ምንም ነገር የለም ማለት ነው። ግን ከላይ ያሉት እንደምታዩቸው ናቸው ማለት ነው። እስኪ ለምሳሌ save ላድርገው። እንደምታዩት እዚህ ጋር save አደረኩትኝ። ከዛ መጨረሻ ላይ ይቺ እንደምታዩት በዚችኛዋ exit እለዋለሁ ማለት ነው። አሁን እዚህ ጋር እንደምታዩት፣ sorry፣ okay፣ አሁን እንደምታዩት ETV New SD ይላል አይደል? አሁን ያለበት ማን ነው ማለት ነው? እዚህ ጋር Eutelsat 7C ላይ ነው ማለት ነው። 7C ነው ማለት ነው። ከዛ አሁን ምን ታደርጋላችሁ እዚህ ጋር? አሁን እዚህ ጋር ለምሳሌ እዚህ ጋር እንደምታዩት ማለት ነው። እዚህ ጋር sat ትላለች። Sat ማለት ሳተላይት ማለት ናት። ይችኛዋን ሳተላይት የምትለዋን አንድ ጊዜ ሲጫናት አሁን all satellite ነው ያለ። ቅድም ሞላውት ላይ ከሆነ ግን ምንድነው Eutelsat 7A ነው፣ 7C የምትለቻ Eutelsat 7C ማለት ነው። እሱን እፈልገዋለሁ። እዚህ ጋር እንደምታዩት Eutelsat 7C enter እለዋለሁ። አሁን ወደ ላይ ብሎ አሁን አንድ ጊዜ 50 ቻናሎች በዚህ በ Eutelsat 7C ላይ 50 ቻናሎች አሉ ማለት ነው። እናንተ የምትፈልጉት እዚህ ከሆነ እዚህ ይገኛል ማለት ነው። ካልሆነ ግን እናንተ እንትኑን ትይዙና frequency ውን እናንትኑን ምን ታደርጋላችሁ ማለት ነው፣ add ታደርጉታላችሁ። እሱን ደግሞ እስኪ እንየው። እሺ፣ menu፣ sorry፣ menu ላይ እንገባለን። Installation። አሁን ከሳተላይት እንወጣና transponder list ወይም ደግሞ channel list ማለት ነው። አሁን እንደምታዩት እዚህ ጋር በ Eutelsat 7C በ7 ዲግሪ east ማለት ነው። እንደምታዩት በ7 ዲግሪ east ያሉት ናቸው እነዚህ። አሁን እዚህ ጋር ሌላ add ማድረግ ብፈልግ ይችን እንዳልኳችሁ ይችኛዋን ቀይዋን አንድ ጊዜ እጫናታለሁ ማለት ነው። ከዛ ምንድነው frequency የእናንተ የራሳችሁ የሆነ frequency ይኖራል። እዚህ ጋር frequency ውን መጻፍ ትችላላችሁ። ለምሳሌ 12 200 ቢሆን 200 አደርገዋለሁ። ከዛ ታችኛው ላይ ደግሞ symbol rate ለምሳሌ 30,000 ቢሆን፣ ይቅርታ አይታይም። አሁን ስጽፍ እንትን ይላል፣ ነጭ ስለሚሆን ነው። 30,000 ብዬ ጻፍና ላሳያችሁ። ከዛ በኋላ ከታች እንደምታዩት vertical ይላል። Horizontal ፈለግ ደግሞ ይችን ወደ ጎን ያለችዋን ይችኛዋን አንድ ጊዜ ወደ ጎን ብትሏት horizontal ይሆናል። Vertical ከሆነ vertical እናንተ ከዛ okay ትሉታላችሁ። አሁን scan ያደርጋል። ያው እዚህ ጋር አሁን ተጨምሯል እንደምታዩት 12,200፣ 3000 እና vertical ይላል። እዚህ ጋር እንደምታዩት አራተኛ transponder list ነው ማለት ነው። ከዛ በኋላ scan ትሉታላችሁ። እዚህ ውስጥ የሚኖር ከሆነ እናንተ የምትፈልጉት ቻናል መረጃው ስላላችሁ ይሄ symbol rate ኡም frequency ውም polarization ኑም ስላለ ማለት ነው። Scan አልኩትኝ።
እኔ ለ example ነው ይሄንን የሰጠኋችሁ ማለት ነው። ስለዚህ አሁን scan እያደረገ ነው ማለት ነው። አሁን እዚህ ላይ ፕሮግራም የለም። እኔ ዝም ብዬ automatically ስለጻፍኩት ማለት ነው። እናንተ በሚገባ frequency ውን፣ symbol rate ኡን፣ frequency ውን፣ symbol rate ኡን እና polarization ኑን መጻፍ ማስቀመጥ ይጠበቅባችኋል ማለት ነው። እሺ ውድ የቻናል ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። እንደሚመቻችሁ ተስፋ አድርጋለሁ። አዲስ ከሆናችሁ ደግሞ subscribe በማድረግ ይህንን ቻናል በማሳደግ እንድትተባበሩ እጠይቃለሁ። ከዛ ውጭ ግን አዲስ ነገር ካለ ወይም ደግሞ ያልገባችሁ ነገር የሚኖር ከሆነ በደንብ አድርጋችሁ comment ላይ ጻፉልኝ፣ እኔም reply አደርጋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ይመቻችሁ። ሰላም።